መጽሐፍ ቅዱስ የያዝን መጽሐፍ ቅዱሳችንን ማቴዎስ 4 ከ1 እስከ 11 እግዚአብሔር ፊት እየጸለይኩኝ ለሶስት ተከታታይ ሳምንት በዚሁ ስፍራ ላይ ተከታታይ የሆነ መልእክት እንሰማለን። ስለዚህ ዛሬ ጀመርነው ከሚቀጥለው እሑድ፣ ከዛ በኋላ የሚቀጥለው እሑድ ማለት በሶስተኛ እሑድ እንጨርሳለን። ማቴዎስ ምዕራፍ 4 ከቁጥር 1 እስከ 11 ድረስ ያለውን በጌታ ስም አነበዋለሁ። በፈተና መጽናት በሚል ሀሳብ ላይ ነው የምናገረው። አርዕስት የምትጽፉ ሰዎች ካላችሁ በፈተና መጽናት በሚል ሀሳብ ላይ እግዚአብሔር የሰጠኝን ለሶስት ተከታታይ ሳምንት አብረን እንመለከታለን። ማቴዎስ ምዕራፍ 4 ከቁጥር 1 እስከ 11 እንደዚህ ብሎ ይናገራል። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ቅዱስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ምን ሆነ ይላል? ጮክ ብላችሁ በሉ። ተራበ ብሎ ይናገራል። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው ብሎ ይናገራል። ከዛ ደግሞ ይቀጥልና በሁለተኛው ሳምንት የምንማረው ትምህርት ነው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክስ ወደ ታች ራስህን ወርውር አለው። ጌታ ኢየሱስም ጌታን አምላክህን አትፈታተነው ተብሎ ተጽፏል አለው ብሎ ይናገራል። በሶስተኛው ሳምንት ከዚህ በኋላ ያለውን እንመለከታለን። ለሶስተኛ ጊዜ ፈታኙ ወደ ኢየሱስ ይመጣና እንደዚህ ይላል። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምን መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር ብሎ ይናገራል። ከቁጥር 1 እስከ 4 ያለው ነው ዛሬ የምንመለከተው። በፈተና መጽናት በሚል ሀሳብ ላይ ነው የምናየው። ቁጥር 1 ላይ ሲጀምር ይሄ ሀሳብ ከዚያም ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ቅዱስ ወደ ምድረ በዳ ወሰደው ብሎ ይናገራል። በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወሰደው ይላል። ብቻውን እንደነበረ መጽሐፍ ቅዱስ ይነግረናል። ብቻውን ከነበረ ይህንን ሀሳብ ሁለት ነገር ነው የሆነው። ወይ ለማቴዎስ ኢየሱስ ቃል በቃል ነግሮታል፣ ወይ ደግሞ እግዚአብሔር ገልጦለታል ይህንን ሀሳብ። እና መጽሐፍ ቅዱስ አስተማሪዎች ሲናገሩ እንደሱ ይላሉ። ወይ ፊት ለፊት ነግሮታል፣ ወይ ደግሞ ኢየሱስ ክርስቶስ ነግሮታል፣ ወይ ደግሞ እግዚአብሔር ገልጦለታል ብለው ይላሉ። እንደዚህ ነው ሊሆን የሚችለው። በሶስቱም ወንጌሎች ላይ በማቴዎስ፣ በማርቆስና በሉቃስ ላይ ተመሳሳይ ሀሳብ ሲናገር ሉቃስ ላይ ልክ ተፈተነ ብቻ ብሎ ሁለት መስመር ይዘጋና ያልፈዋል። በ detail የሚናገሩት ሉቃስና ማቴዎስ ናቸው ይህንን ሀሳብ። እና ምንድን ነው የሚለው ሲጀምር ከዚህ ወዲያ ኢየሱስ በዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ብሎ ይናገራል። ምን ይል ዘንድ ንገሩ፣ ጮክ ብላችሁ በሉ። ይፈተን ዘንድ ወሰደው ብሎ ይናገራል። ፈተና አለ ማለት እግዚአብሔር የሚፈቅደው ፈተና አለ። በፈተና እናልፋለን። በፈተና ውስጥ እናልፋለን። ፈተና የለም የሚል ትምህርት እሱ ሞራላችንን የሚገነባ ካልሆነ በስተቀር የእግዚአብሔር ትምህርት አይደለም። ኢየሱስ ክርስቶስ ተፈትኗል። መጽሐፍ ቅዱስ ሲነግረን ከኃጢአት በቀር ይላል ዕብራውያን 4:15 ላይ በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም ይላል። ስለዚህ በየትኛውም ፈተና ውስጥ እያለፍን ብንሆን ከኛ በፊት ኢየሱስ ተፈትኖ አልፏል። ጮኸን አሜን እንላለን። ጌታ ኢየሱስ የማያውቀው ፈተና የለም። ሁሉም ፈተና ያውቃል። አሁን የምናልፍበትን ያውቃል። ክብደቱን ያውቃል። የሚገርመው ነገር ያውቃል አያውቃል። መጽሐፍ ቅዱስ ይነግረናል። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም ብሎ ይናገራል። አንዳንድ ጊዜ ምክንያቱ ምን እንደሆን በማናውቀው ሁኔታ በጣም በከፍተኛ ፈተና ውስጥ እናልፋለን። ማን ያውቃል፣ በዚህ ምሽት አንዳንድ ሰው በጣም በከባድ ሁኔታ ውስጥ እያለፈ ይሆናል። ማን ያውቃል፣ የመጨረሻ ብሎም የመጣ ሰው ሊኖር ይችላል። እኔ በዝቶብኛል፣ አቅቶኛል፣ ከብዶኛል፣ በቃ ይህንን ምሽት እሰጠዋለሁ ከዚህ በኋላ ብሎ የወሰነ ሰው ሊኖር ይችል ይሆናል። እናልፋለን። ሁላችንም የተለያየ ይሁን እንጂ ፈተናው ክብደቱ ሁላችንም በፈተና ውስጥ እናልፋለን። መቼ ነው ይሄ ፈተና የሚያበቃው? ወይ ጌታ ሲመጣ ወይ ወደኛ ወደ ጌታ ስንሄድ ነው። ከዛ ውጭ ግን አያውቅም። በፈተና ውስጥ እናልፋለን። እና በደንብ እየሰማችሁ አይደል? ወደ አንድ ነገር ላመጣችሁ። እስቲ በፈተና ውስጥ እናልፋለን በሉ። እናልፋለን። የፈለገ አይነት ነገር ብነግራችሁ፣ በእምነት እንደዚህ በሉ ብላችሁ፣ ቀኝ እጃችሁን አንሱ ብላችሁ፣ ቁሙና እንደዚህ ብላችሁ confess አድርጉ ብላችሁ በፈተና ማለፋችን አይቀርም። ግን ሁለት አይነት ፈተናዎችን መጽሐፍ ቅዱስ እንዳለ ይነግረናል። አንደኛው እግዚአብሔር ራሱ ይፈትናል ብሎ ይናገራል። ዘፍጥረት ምዕራፍ ሰይጣንና እግዚአብሔር ነው የሚፈትኑት። አንደኛው ነካ አድርጌ አልፈዋለሁ። ከእግዚአብሔር የሚመጣ ፈተና አለ። ዘፍጥረት 22:1 ላይ ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው ብሎ ይናገራል። ምን አደረገው? አብርሃምን ፈተነው። በዓላማ እግዚአብሔር እየተመለከተ አብርሃምን ፈተነው። እንደዚህ አይነት ፈተና ውስጥ የምናልፍ ሰዎች አሉ። እግዚአብሔር ተወራርዶብን፣ እግዚአብሔር በእኛ ተወራርዶ በፈተና ውስጥ የምናልፍ ሰዎች እንኖራለን። አብርሃም ፈተነው ይልና ከዛ ምዕራፍ 22 ቁጥር 12 ላይ አንድ ልጅን ለእኔ አልከለከልክምና እግዚአብሔር እንደምትፈራ የምትፈራ እንደሆነ አውቄያለሁ አለው ብሎ ይናገራል። የሚገርም ነው። ፈተናውን አልፈሃል። Wow! በድምፅ አንስማ እንጂ ለእያንዳንዳችን አይምጣ እንጂ ወይ ደግሞ በራእይ ወይ ደግሞ በመልአክ አይናገረን እንጂ እግዚአብሔር ፈተናውን አልፈሃል ወይ ደግሞ ፈተናውን ወድቀሃል እንደሚለን ታውቃላችሁ። አልፈሻል። ለአብርሃም ፊት ለፊት እንዳለፈ ይነግራል። መሳፍንት 3 ከ1 እስከ 2 ላይ ከከነዓናውያንም ጋር መዋጋት ያላወቁትን እስራኤልን በእነርሱ ይፈትናቸው ዘንድ ይላል። እግዚአብሔር ነው ወደ ከነዓን አስገብቷቸው መዋጋት ያላወቁትን፣ ከ20 ዓመት በታች የነበሩትን፣ በምድረ በዳ የተወለዱትን ይፈትናቸው ዘንድ እግዚአብሔር ጠላቶቻቸውን ተወላቸው። የሚገርም ይህንን አደረገ ብሎ ይናገራል። የእግዚአብሔር ፈተና በጣም ደስ የሚለው፣ በጣም ደስ የሚለው በእግዚአብሔር ፈተና እየተፈተንን ስንሆን ከሚያስደስተው ነገር አንዱ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር ምንድን ነው ይላል? የታመነ ነው። ከምትችሉት በላይ አትፈተኑም ብሎ ይናገራል። ይገርም። ግልጽ ነው የምለው። እኛ ከምናልፍበት ነገር ይልቅ የእግዚአብሔር ቃል የታመነ ነው። አንዳንድ ሰው በጣም ከብዶኛል፣ ከዚህ የተነሳ ነው ራሴን የማጠፋው ሊል ይችላል። ታውቃላችሁ፣ ዛሬ አንድ ሰው ይነግረኝ ነበር፣ በጣም ተገረምኩኝ። 17 ቢሊየን የነበረው ሰው ከድህነት ተነስቶ ነው 17 ቢሊየን የነበረው። በ recession ኑ ጊዜ 3 ቢሊየን ብቻ እጁ ላይ አይቀር፣ ሌላውን ከሰረ። እንዴት ሰው በ3 ቢሊየን ይኖራል ብሎ ራሱን አይገድልም? እቤት ገብቶ ራሱን ሰቀለና ገደለ። ይህንን ፈተናማ ልቋቋም አልችልም ብሎ፣ በ3 ቢሊየን እንዴት ሰው ይኖራል ብሎ። አቤት አንድ ሰው እንዴት እንደሚያይ እዚህ ጋር ፎቶ ባሳያችሁ ጉባኤ ውስጥ አንድ ሰው እያየ በመገረም ማለት ነው። እኔም ልክ እንደሱ ነው የተገረምኩት። አይገርም? አልቻልኩም ፈተናውን ብሎ እግዚአብሔር ሲሰማ መጨረሻ ላይ መድኃኒቱን ሊጠጣ ወይ ጥይቱን ሊጠጣ ወይ ገመዱን ሊንጠለጠል ሲል አልቻልኩም፣ እንዴት ሰው በዚህ ፈተና ያልፋል እያለ ተሰቀለ። 3 ቢሊዮን ምን ላደርጋት ነው ብሎ አይገርም?
መጽሐፍ ቅዱስ ሲናገር ከማንኛውም ሰው የተለየ ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ። እንዴት ደስ ይላል! በቃ ልሰበር ነው፣ ላልቅ ነው፣ ልጠፋ ነው እያልን ያለን ሰዎች ብንኖር መልእክት አለኝ ከሰራዊት አምላክ ከእግዚአብሔር። ከምንችለው በላይ የማይፈትነን እግዚአብሔር የታመነ ነው። ሃሌሉያ! በጣም የሚገርም ነገር ልንገራችሁ። እንደዚህ ይላል። ከዛው ይቀጥልና ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያዘጋጃል። ሃሌሉያ! ሊገድለን የማይመጣ እግዚአብሔር ፈተናው እንደበዛብን ሲያውቅ፣ አቅም እንደሌለን ሲያውቅ፣ ልንሸነፍ እንደሆነን ሲያውቅ እንደገና አቅም ሰጥቶ መውጫ አዘጋጅቶ የሚያስወጣ እግዚአብሔር እልልታና ጭብጨባ ይገባዋል። ሃሌሉያ! እዚህ የደረስነው ከዚህ የተነሳ ነው። እዚህ የደረስነው የማይገድል አምላክ፣ እንደማንችል የሚያውቅ አምላክ፣ ታውቃላችሁ፣ ቻለው ብሎ የማያሳልፈን እግዚአብሔር። ሰሞኑን አይታችኋል አይደለ? በዚህ በኦሎምፒክ የቦክስ ውድድር ሁሉ አለ። ስትመለከቱ በጣም በሚወዷቸው አሰልጣኞቻቸው ተከበው ይመጣሉ። ቦክሰኞች ትላልቅ ልብስ ምናምን ለብሰው ring ውስጥ ይከቷቸዋል። አይታችኋል። Ring ውስጥ ከከተቱ በኋላ አሰልጣኞቻቸው ከዛ ring ውስጥ አብረዋቸው አይቆሙም። በቃ ተወጣው ብለው ይወርዳሉ። አሰልጣኞቻቸውን ትኩር ብላችሁ ካያችሁ ውጭ ቆመው ነው እንደዚህ እንደዚህ የሚሉት። በምንም ምክንያት ውስጥ አይገቡ። ተደብድቦ አብጦ ሲመጣ ትልቅ በረዶ ፊቱ ላይ ይከምሩለታል እንጂ ምንም አያደርጉም። የእኛ ጌታ ring ውስጥ ይገባል። ሃሌሉያ! ሊያድነን የሚገባ፣ ሊያወጣን የሚገባ፣ ሃሌሉያ! ተወጣው የማይል እልልታና ጭብጨባ አምጡለት። ተወጪው የማይል እግዚአብሔር፣ የሚገባ እግዚአብሔር፣ የሚመጣ እግዚአብሔር፣ የሚታደግ እግዚአብሔር ከፈተናው ጋር መውጫውን ያዘጋጃል። ይገርም። ፈተና እንዳይጨርሰን፣ ፈተና እንዳይበላን፣ ነገር በእኛ ላይ ተከምሮ እንዳንጠፋ እግዚአብሔር መውጫ ያዘጋጃል። የምስራች አለ። ተስፋ ቆርጦ የመጣ ሰው ቢኖር በዚህ ጉባኤ እግዚአብሔር መውጫን ያዘጋጃል። ሁል ጊዜ እሱን እናስባለን። ሁል ጊዜ ከድቅድቅ ከሆነ ጨለማ tunnel ኡ መጨረሻ ላይ ብርሃን አለ። የሰራዊት አምላክ እግዚአብሔር ይመጣል። ሃሌሉያ! Wow! ይመጣል፣ እግዚአብሔር ይመጣል። ወንዶችን እየገደሉ ግብፃውያኖች እየጨረሱ በነበረ ጊዜ፣ ሕዝቡ እየጮኸ በነበረ ጊዜ እግዚአብሔር እንደዚህ አለ፣ የሕዝቤን መከራ ተመለከትኩ አለ። ከአስገባሪዎቻቸው የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም ንገሩ ምን አለ? አውቃለሁ አለ። አውቃለሁ፣ pain ኡን አውቀዋለሁ፣ ስሜታቸውን አውቃለሁ። Wow! ብቸኝነትን ያውቀዋል፣ ታውቃላችሁ። ህመምን ያውቀዋል፣ ታሞ አልፏል። እሱም በመስቀል ላይ ሆኖ ቁስል በቁስል ሆኖ አልፏል። ብቸኝነትን ሁሉ እንደተዉት መጽሐፍ ቅዱስ ይናገራል። መጠላትን መገፋትን ያውቀዋል። ዳዊት ራሱ ምን አለ? የሚጠሉኝ ከጸጉሬ በዙ አለ። ሰዎች እንደሱ ያልፋሉ። ኢየሱስን ሁላችሁም ትታችሁኝ ትሄዳላችሁ ብሏል። ትተውት ሄደው ብቸኝነትን ያውቀዋል፣ ያውቀዋል። የኔን ጉዳይ የሚል ሰው ቢኖር እግዚአብሔር ሁሉንም ያውቀዋል። ሁለተኛው ፈተና መለየት ያለብን የሰይጣን ፈተና የሚባል አለ። ወደ ሰዎች የሚያመጣው ሰይጣን ወደ ሰዎች የሚያመጣው ግን ጌታ ኢየሱስ ክርስቶስ ለይቶልናል። ሰይጣን አለ ፈተናውን ሲያመጣ ለሶስት ነገር ነው የሚያመጣው፣ እንዳትረሱት በሕይወታችሁ። አንደኛ ሊገድል፣ ሁለተኛ ሊያርድ፣ ሶስተኛ ሊያጠፋ ነው ብሎ ይናገራል። በቃ ፈተና ነው። ሊገድል ነው፣ ሊያርድ ነው፣ ሊያጠፋ ነው። ከሰይጣን የሚመጣ ፈተና ንገሩኝ። ለምን አልኩኝ? አንደኛ፣ ሁለተኛ፣ ሶስተኛ ሊያጠፋ። ድጋሚ እንላለን። አንደኛ ሊገድል፣ ሁለተኛ ሊያርድ፣ ሶስተኛ ሊያጠፋ። ከዚህ ውጪ ሰይጣን ፈተና ወደኛ አያመጣም። የፈለገ አይነት ነገር ቢያመጣ፣ የፈለገ አይነት በቃ ከፍታ ብትሉት፣ ማዕረግ ብትሉት፣ የፈለገ አይነት ገንዘብ ብትሉት ቢያመጣ ዓላማው አንድና አንድ ነው፣ ሊገድል ሊያርድና ሊያጠፋ ነው፣ ለሌላ አይደለም። ለዚህ ነው የሚመጣው። ነፃ የሆነ ስጦታ ሰይጣን የለውም። አንድ ጊዜ እንደዚህ ሆነ፣ ይጫወታሉ አሉ። አንበሳና ጦጣ እየተጫወቱ አሉ። ዛፍ ላይ ሆና ጦጣ እና አንበሳ እንደዚህ ብሎ ጠየቃ አሉ ጦጣን በታች አይቷት፣ ነይ ውረጅና እንጫወት አላት። አይ it's okay፣ እዚህ ሆኜ እንጫወታለን፣ መጫወቱ አይደል ዋናው ትለዋለች አሉ። እና አንበሳው ትንሽ ቆይና ነይ ለምን ወርደሽ አንጫወትም ይላታል። አይ it's okay፣ እዚሁ ሆነን እየተጫወትን አይደል ትለዋለች። እና መጨረሻ ላይ አንበሳው በቃ አልበላሽም ውረጅ፣ እንዴ ጨዋታ እኮ ወደ አልበላሽም ምን አመጣው? አልበላሽም ባለበት ነው። የመብላት ዓላማ ስላለው የትኛውም አይነት ማዕረግ፣ የትኛውም አይነት ከፍታ፣ ከሰይጣን የተዘጋጀ ነገር ሁሉ መበላት የሚባል ነገር አለበት። ለጊዜው ላይመስል ይችላል። የሚገርማችሁ ነገር ውጤቱን እዛው ያሳያቸዋል። የመግደል ሀሳብ ነው ያለው፣ የማረድ ሀሳብ ነው ያለው፣ የማጥፋት ሀሳብ ነው ያለው። እና ወደ ኢየሱስ ክርስቶስ መጣ። ኢየሱስ ክርስቶስ ጋር ከመጣ በኋላ ታውቃላችሁ እንደዚህ ይላል፣ ፈታኙ ቀርቦ ይላል። ቁጥር 3 ላይ እንደሱ ነው የሚለው። ፈታኙ ቀርቦ ሲበሉልኝ ምን አለ? በጣም የገረመኝ እኔ ፈታኙ ምን ብሎ ነው የሚለው? ንገሩኝ እባካችሁ። ፈታኙ ቀርቦ ማለት እንደሱ አንማርም አይደለም። ማለት በጣም ሩቅ እንደሆነ ጠላት ሊቀርበኝ አይችልም፣ እባክህ እንደምናምን እንላለን። ደስ ግን ቀርቦ ይላል። ኢየሱስን ከቀረበው አንተ ማንም አትቀረበው። ንገሩኝ፣ እንዲህ አይነት ትምህርት የለም። ኢየሱስን ከቀረበው አንተንም ይቀርባል። አንተና አይቀርበኝም ምናምን አይባል፣ ይቀርባል። ማወቅ ነው እንጂ ይገባቸዋል። ምን አይቀርበኝም ምናምን በማለት ማሸነፍ አንችልም። ፈታኙ ቀርቦ ኢየሱስን ከቀረበው አንተንም ይጠጋል። ይገባቸዋል። ምን ሲቀርብ የተለያየን ነገር በማምጣት አንዳንድ ሀሳቦች ድንገት ብልጭ ብሎባቸው ያውቃል። በጌታ የሚያስብል ሀሳብ እናንተ ልታስቡት የማትችሉ ሰይጣን ያቀበላቸው ሀሳብ እንጂ ወደ ጆሮአችን ሹክ ሲል እድገት በሚመስል ነገር የተለያየ ነገር ሲያመጣ ታውቃላችሁ። ለዚህ ነው ከምትሰሙት ተጠበቁ፣ ከምታዩት ተጠበቁ ብሎ መጽሐፍ ቅዱስ የሚነግረን። እና ፈታኙ ቀርቦ ብሎ ይጀምራል። የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እባካችሁ በደንብ እንድትሰሙኝ እፈልጋለሁ። ቀረበና ምን አለው? ንገሩ። ምን ከሆንክ ነው ያለው? የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው ብሎ ይናገራል። የሚገርም ነው። ቀርቦ ነው የሚለው የእግዚአብሔር ልጅ ከሆንክ። ይህንን ፈተና ነው በአብዛኛው ልናልፍ የማንችለው፣ ወደ ማጉረምረም የሚከተል የእግዚአብሔር ልጅ ከሆንክ፣ አንቺ የእግዚአብሔር ልጅ ከሆንክ ለምን ይሄ ደረሰብሽ? እንዴት እንደዚህ ልትሆን ቻልክ? እንዴት እንደዚህ ልትሆን ቻልክ? ቆይ ዳግም ልደትን ካገኘሽ፣ ዳግም ልደትን ካገኘ እንዴት እንዲህ ልትሆን ቻልክ? እንዴት እንደዚህ ልትሆን ቻልክ? ይህን ሰይጣን ያመጣል ወደ ሰው። ቆይ እግዚአብሔር ይወደኛል ነው የምትለው? እንዴት ቆይ እንደዚህ ልትሆን ቻልክ? እንዴት እግዚአብሔር እየወደደ ከስራ ትባረራለህ? ይገባችኋል? ቆይ እንዴት ይሄ አደጋ ሊደርስ ቻለ? ቆይ እንዴት ያመሃል የእግዚአብሔር ልጅ ከሆንክ? እንደዚህ አይነት ፈተናዎች ይመጣሉ እንድናሰላስላቸው። እንዴት ደረሰብን? በቀጥታ ሰይጣን የሚያገናኘው ከእግዚአብሔር ልጅነታችን ጋር። ትዝ ይላችኋል። መልአክ መጣና ሊታደገው ጌዲዮን ጋር ይመጣል። ሊያድነው ወደ ጌዲዮን መጣ እና አንተ ጽኑ ኃያል አለ፣ እግዚአብሔር ከአንተ ጋር ነው ሲለው ጌዲዮን እንደዚህ አለ፣ ጌታዬ ሆይ አለ፣ እግዚአብሔር ከእኛ ጋር ከሆነ ይህ ሁሉ ፈተና ለምን ደረሰብን አለ። Wow! እግዚአብሔር ከእኛ ጋር ከሆነ፣ እግዚአብሔር ከእኔ ጋር ከሆነ ይሄ ፈተና እንዴት ነው ሊደርስብኝ የቻለው? ሰይጣን እነኝን ወዲያውኑ ያመጣል። እንዴት ደረሰብህ አንተ እግዚአብሔር ልጅ ሆይ? ሰው በእግዚአብሔር ላይ እንዲቆጣ፣ ሰው በእግዚአብሔር ላይ እንዲነሳ፣ እግዚአብሔር ትቶኛል እንዴ? በቃ እግዚአብሔር አይፈልገኝም እንዴ? ሰይጣን ይህንን ያመጣል። ቀርቦ ሹክ ይላል። ታውቃላችሁ፣ መስሪያ ቤት ማመልከቻ አስገብተን የአንዱ ማመልከቻ ሲነሳና ያ ማመልከቻ ሲጸድቅ እናንተ ግን ሳትሆኑ ስትቀሩ ድንገት ስትመለከቱ ጌታን የማያውቅ ሰው እሱ እንደሆነ የተሾመው የእናንተ ወረቀት ግን ከነመታየት እንኳን እንዳልታየ ስትመለከቱ እኔ የእግዚአብሔር ልጅ ሆኜ በየሳምንቱ በየቀኑ እግዚአብሔርን እየፈለግኩ እሱ ምንም ሳይመስለው ይሄ አሁን አግባብ ነው? እንዴት ነው እግዚአብሔርን የማመልከው? እንደዚህ አይነት ጥያቄዎች እንጠይቃለን። በጣም አንድ ጊዜ በጣም የሚገርም ነገር ልንገራችሁ። ልጃችን በጣም ትንሽ ሆና 3 ዓመት ሆናት እና 3 ዓመት ሆኗት ትምህርት ቤት መግባት ነበረባት።
እና ናይሮቢ ከተማ ነበር የምንኖረው። ትምህርት ቤት የምናስገባበት ገንዘብ አልነበረንም። እኔ ጌታን አመልካለሁ፣ ጌታን አገለግላለሁ፣ እያገለገልኩ ነው ጌታ። እና ከዛ ትምህርት ቤት ካልወሰድከኝ ትላለች። በቃ በገባው በወጣው ቁጥር ጥለጥናት ትምህርት ቤት ትለኛለች። እኔ እግዚአብሔር ነው ጠላት ነው የሚለው ትሄጃለህ። ትምህርት ቤት ነጋ ጠባ ትምህርት ቤት፣ ማታ ልንተኛ ስንል ጠዋት ትምህርት ቤት እንሄዳለን ትላለች። በር ላይ ይሄ የባስ የልጆች የሚወስድ ባስ ሲመጣ እኔን ነው የሚጠብቀው ትለናለች። ደግሞ እኛ በር ላይ ነው የሚቆመው። ከዛ በኋላ ምን አደረግኩኝ? አንድ ቀን ቆይ ልውሰዳት ትምህርት ቤት አለ። ግን አንድ ቀን at least ትዋልና ትምጣና ከዛ ደግሞ በእምነትም ብዬ ነው ተነስቼ አቅፊያት ይዣት ሄድኩኝና አስገባኋት ትምህርት ቤት። እና ዳይሬክተሩ ጠየቀችኝ። እስቲ ትየውና ከለመደች ማለት የምትማር ከሆነ ትቀጥላለች፣ ካልሆነ ካልፈለገች ገና ነች ማለት ነው አልኳት። አዎ it's okay ምናምን አለችኝና ገንዘቡን አምጣ አለች እንጂ በፍጹም አትገባም አለች። የሚገርመው በጣም እዛ ከተማ ላይ፣ ናይሮቢ ከተማ ላይ ብዙ ህንዶች አሉ እና እዚህ ጋር ቀይ ነገር እንደዚህ የቀባች፣ እንደገና ደግሞ የሆነ ሰንደል ነገር እንትን ብላለች እና ይዛ አንድ ልጅ ይዛ መጥታለች። ልክ ከልጄ እኩያ ናቸው እና ትምህርት ቤት ታስገባዋለች ልጅ። ትምህርት ቤት ውስጥ ልጁ አልማርም ብሎ እሪ ኡ ይላል፣ ተጎትቶ ይገባል። የኔ ልጅ ደግሞ ታለቅሳለች፣ ይሻል አልወጣም እያለ፣ እሷ አልወጣም እያለች እንዲህ ትላለች። እሱ ያኛው ደግሞ የህንዱ እሱ እዚህ ላይ ቀይ ተቀብቷል፣ ህፃኑ ልጅ ቀብቷል ከዚህ ጀምሮ፣ እሱ ደግሞ አልማርም ብሎ ኡ ይላል። እኔ እዛው ሰይጣን መጣ። በል እንግዲህ የእግዚአብሔር ልጅ ከሆንክ አለ፣ በቃ አንተ ታገለግላለህ ታገለግላለህ፣ እግዚአብሔር እግዚአብሔር ትላለህ። ይኸው እነሱ ወንድ ናቸው፣ በዛፍ ነው የሚያመልኩት። ልጁ እንዳውም አልማርም እያለ የአንተ ልጅ ልማር እያለች እስቲ ይከፍልልህ እንደሆነ ያለ አለ። Wow! ያን ቀን ከሰማይ በሄሊኮፕተር ገንዘብ ቢበተን ደስ አይልም? ታምራት አያችሁ ምናምን ብል እንዴት ደስ ይላል። ምንም ታምር የለ። ሴትዮዋ ቆይ ደግሞ አዝና አይን አይኗን ባይ ምን ከዛ ልጄን አቅፌ ስሄድ ትጠራኛለች ብዬ ማለት እግዚአብሔር አስደንግጧት በቃ እንደምጠራኝ አምኜ ሶስት እርምጃ ቤት ስሜን አልጠራች ምንም አልጠራች። ከዛ በኋላ ሙሉ ብዬ ወጣሁ። እቤት ልጄን ቁጭ አደረግኩ። እግዚአብሔር ሆይ አታይም ወይ? እስቲ መልስልኝ፣ ተናገረኛ። ምንም መልስ የለም። በቃ ኑሮ ኑራት። ይገርም። እንደዚህ ምናልፍ ሰዎች ብንጾም ብንጸልይ ጸጥ ግን ስለማያይ አይደለም። እግዚአብሔር የሚያይ አምላክ ነው። ሃሌሉያ። የእግዚአብሔር ልጅ መሆናችን አለመሆናችን አያመለክትም። አንድ ቀን መለከት ይነፋል። አንድ ቀን የዚህ ምድር ኑሮ በቃ ይባላል። ጌታን በክብር የምንገናኝበት ቀን ይመጣል። ሃሌሉያ። የዚህ ዓለም ኑሮ የህልም ኑሮ ነው። ይህንን ዓለም ያስገኘ እውነተኛ ዓለም አለ። ይህንን ዓለም ካለመኖር ወደ መኖር ያመጣ እውነተኛ ዓለም አለ። ከዘላለም እስከ ዘላለም በጉ ብርሃኗ በሆነባት ከተማ እንኖራለን። ሃሌሉያ። ከበጉ ጋር እራት እንበላለን። ሃሌሉያ። Wow! ጴጥሮስ ይህንን ጥያቄ ጠይቋል። ወገኖች፣ እኛ ሁሉን ጥለን ተከተልን፣ ትርፋችን ምንድን ነው አለ። መጠየቁ ስጋዊነት አይደለም። ጌታ ኢየሱስ ክርስቶስ እንደዚህ አለው፣ እኛ ሁሉን ጥለን ተከተልን፣ ትርፋችን ምንድን ነው ሲል በዚህ ምድር ምን አለው ሲናገር ስንት እጥፍ አለ? 100 እጥፍ በላይ በሰማይ ደግሞ የዘላለምን ሕይወት ታገኛለህ ብሎ ተናገረ። እግዚአብሔር በዚህ ምድርም የሚክስ አምላክ ነው። Wow! ግን ይህንን ጥያቄ ወደ ሰዎች ያመጣል። የሚጠይቅ ሰው አለ። በዚህ በቃ እኔ እንደውም አላገለግልም የሚል ሰው፣ የእግዚአብሔር ልጅ ሆኜ እንዴት ይሄ ደረሰብኝ የሚል፣ እባካችሁ አታገናኙት። መወደዳችን ከዚህ ጋር ግንኙነት የለው። ከእናንተ የተሻለ መኪና ብነዳ፣ ከኔ የተሻለ መኪና ብትነዱ ልዩነት የለውም የእግዚአብሔር ልጅ መሆናችን ላይ። ግልጽ ነው ወይ የምለው? ግን ሰይጣን ያመጣል። ከሆንክ እንዴት እንደዚህ ሆነ? እንዴት የእግዚአብሔር ልጅ ሆነህ ቤት አትገዛም? እንዴት የእግዚአብሔር ልጅ ሆነህ ይህን ስራ ትሰራለህ? እንዴት የእግዚአብሔር ልጅ ሆነህ? ግልጽ ነው የምለው። እግዚአብሔር ግን ያያል። Fully የእግዚአብሔርን ሀሳብ ምን እንደሆነ ባናውቅም፣ አሁን በድንግዝግዝ እንደሆነ ብናውቅም፣ የሆነ ቀን መረዳቱ ይመጣልናል። ግን አንድ ነገር እነግራችኋለሁ፣ በምንም ምክንያት ከእግዚአብሔር ልጅነት ጋር አታገናኙት፣ አታገናኙት ከእግዚአብሔር ልጅነት ጋር። ከዚህ የስራን እድገት ከእግዚአብሔር ልጅነት ጋር አታገናኙ። እግዚአብሔር ይሰራልናል፣ በእውነት ይሰራልናል፣ ጥያቄ የለውም። ግን አታገናኙ።
ልንወጣ እንችላለን ከስራ፣ ከእግዚአብሔር ልጅነት ጋር አይገናኝም። ግልጽ ነው የምለው ነገር። ከባድ ነገሮች ሊገጥሙን ይችላሉ፣ ግን በፈተና ስለ መጽናት ነው የምነግራችሁ። 40 ቀንና 40 ሌሊት ከጾመ በኋላ ታውቃላችሁ፣ ረሃብ በሚያንገበግብበት ሰዓት ላይ በዛ ጊዜ ነው የመጣው። Timing ኡን ያውቀዋል ሰይጣን የት ቦታ ምን ማድረግ እንዳለበት። አታገናኙት፣ በፍጹም አታገናኙት። በዚህ ምሽት እያገናኘ ያለ ሰው ቢኖር ግልጽ ነው የምለው። በጣም discourage ሆነን የጌታን ነገር ጥለን ከመሄድ ውጭ እንዴት የማያምን አለቃ እንዴት ያንገላታኛል የእግዚአብሔር ልጅ ሆኜ። እባካችሁ ከዛ ባለፈ በእግዚአብሔር በመወደዳችሁ ተደነቁ። እንደዘመርነው በእግዚአብሔር ትልቅነት፣ ይሄ ትልቅ የሆነ እግዚአብሔር በእኛ ልክ ወርዶ ራሱን ስለተረከልን፣ በቤታችን በመግባቱ፣ እኛን ሊጠብቅ በመውረዱ በዚህ ተደነቁ። ልጆቹ ያደረገን ጌታ የሆነ ቀን እንዳልኳችሁ ያበቃል። የዚህ ምድር ነገር ምን ዋጋ አለው? 40 ዓመት ብንኖር፣ ከዚህ በኋላ 100 ዓመት ብንኖር ዘላለም ይጠብቀናል። የእግዚአብሔር ቃል ሲናገር ዓይን ያላየው ጆሮ ያልሰማው እግዚአብሔር ግን ለሚወዱት የተዘጋጀ ስፍራ ይጠብቀናል። በሰው ልብ ያልታሰበ ስፍራ ይጠብቀናል። ሰይጣን አይጫወትብንም። ታውቃላችሁ፣ በጣም ነገር ሁሉ ግራ እያጋባ ዲቪ በሞላን ጊዜ ገና መንገዱ ልክ ሲመጣ ፎርሙን እየሞላን ዲቪውን እየሞላን እኔማ የእግዚአብሔር ልጅ ሆኜማ በምንም ተአምር ይወጣታል ብላችሁ የእግዚአብሔር ልጅ ስለሆናችሁ ዲቪ የመጣላችሁ የመሰላችሁ አትሳሳቱ። በጣም እግዚአብሔርን የካዱ ሰዎችን ወጥቶላቸዋል። ከዛ በኋላ ስትሳፈሩ እኔማ የእግዚአብሔር ልጅ ሆኜ የትኬት አላጣም ብላችሁ በትኬት አግኝታችሁ ገንዘብ የመጣችሁ የእግዚአብሔር ልጆች ሳይሆኑ ትኬት አግኝተው የመጡ አሉ። እኔማ የእግዚአብሔር ልጅ ሆኜ አሜሪካ ልገባለሁ ያላችሁ ሳይሆኑ ምንም ሳይመስላቸው እየተሳደቡ አሜሪካ የገቡ አሉ። አታገናኙት። የእግዚአብሔር እኛን መውደድ ከዚህ ጋር ግንኙነት የለውም። በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነቴ ሳብኩሽ ነው የሚለው። ሃሌሉያ! ተወደናል። በጣም መውደዱን ሊያሳየን ቤት አይገዛልንም፣ ወዶናል። ሃሌሉያ! ዳዊት ሲናገር በምድረ በዳ እያለ ወዶኛልና አዳነኝ አለ። የተወደድን ሰዎች ነን። አጋንንቶች ይስሙ። ቤት ባይኖረን የተወደድን ነን፣ ገንዘብ ባይኖረን የተወደድን ነን፣ ቢኖረን የተወደድን ነን፣ ከፍታ ቢመጣ የተወደድን ነን፣ ባይመጣ የተወደድን ነን። ጭብጨባ እልልታ አምጡለት። ሃሌሉያ! ግልጽ ነው የምላችሁ፣ የእግዚአብሔር ልጅ ስለሆንኩ ልጅ አለኝ አይባልም። የእግዚአብሔር ልጅ ያልሆኑ ልጆች ያላቸው አሉ። የማንንም ጭንቅላት አትደግሙ። የእግዚአብሔር ልጅ ስለሆንኩ ነው ይሄ የመጣልኝ አትበሉ። የሆኑ ያጡ ሰዎች አሉ። አይገባንም። ብዙ የማይገባን ጥያቄ የሆነብን ነገር አለ። አንድ ቀን ጌታ ሲመጣ የሚመልስልን፣ ግን አንድ ነገር እናውቃለን። በእሱ ተወደናል። የሆነ ቀን ይመጣል፣ በቅጽበት ዓይን እንለወጣለን። ያን ጊዜ ወንድ የለም፣ ሴት የለም፣ ጥቁር የለም፣ ነጭ የለም። ከየትኛውም ዘር እግዚአብሔር ይሰበስባል። ከአራቱ ንፋሳት እንሰበሰባለን። በጉን ፊት ለፊት ልናየው ለዘላለም እያመለክነው ልንኖር እንሄዳለን። ኧረ እልልታና ጭብጨባ አምጡለት። ሃሌሉያ! ተደነቁ። ከተደነቃችሁ በእግዚአብሔር ተደነቁ። በእድገት አይደለም የምንደነቀው። ግልጽ ነው፣ ግልጽ ነው ወይ? አዎ፣ ይሄ ነው። በቃ አንተ ጨጓራህን ያማል፣ እኔ ጨጓራዬን አያመኝም። ግንኙነት ግን የለውም ከእግዚአብሔር ልጅነት ጋር። በሆስፒታል የተኙ የእግዚአብሔር ሰዎች አሉ። አላውቅም፣ ምን እንደሆነ አላውቅም። በእኔ ደግሞ ያልፍና እነሱን ይፈውሳቸዋል። አላውቅም ለምን እንደዚህ እንደሰራ። ግን እኔ በላጭ ልጅ ስለሆንኩ አይደለም። እንደዚህ አታስቡ እባካችሁ። ሰይጣን አይጫወትባችሁ። እድገት ስታገኙ ሃሌሉያ። እድገት በጠፋ ጊዜ ደግሞ እግዚአብሔርን መሳደብ አይገናኝም፣ አይገናኝም። በበላን ጊዜ እግዚአብሔርን እልል ብለን አናመሰግንም። በተራብንም ጊዜ እናመሰግነዋለን። ከዛ ያለፈ ነው የኛ ደህንነት። ያለፈ ነው፣ አሜን እንላለን። ያለፈ ነው፣ አሜን እንላለን። ሃሌሉያ። ከፍታ ላይ ሆነን እንጂ እየወረድን አይደለም። እየወረድን እንጂ የምናገኘው ከፍታ ላይ ነው የወረድን። ግልጽ ነው ወይ የምለው? እባካችሁ ተደነቁ። ከተደነቃችሁ፣ ስንደነቅ የምንኖረው በመዳናችሁ ተደነቁ። ሌላውን ሁሉ እግዚአብሔር ይጨምራል በጊዜው።
እንደሚጨምር አውቃለሁ። መጽሐፍ ቅዱስ እሱን ይናገራል። ግን የምንፈልገው ጌታ ነው። በቃ እሱ ይኑረን፣ ይኑረን እሱ። በቃ እርፍ እንበል በእሱ። በቃ ከእሱ ጋር እንኖራለን። እርፍ እንላለን። እግዚአብሔር ይመስገን። በእውነት ደህና ጊዜ፣ ጤና በሆነን ጊዜ እንደዚህ አይነት ትምህርት እንማር። እግዚአብሔር ይባረክ። አሜን። በጣም እግዚአብሔር መገኘት ተሰምቶኝ ባንቀጠቀጠኝም ጊዜ እግዚአብሔር ከኔ ጋር ነው። ባልተንቀጠቀጥኩም ቀን እግዚአብሔር ከኔ ጋር ነው። ሃሌሉያ! ኧረ ጮኻችሁ አሜን በሉ። አሜን። ከኔ ጋር ነው። አዎ። አላውቅም፣ አንዳንድ ጊዜ ከፍታ ይሰማኛል፣ ተራራ ላይ እንደሆንኩ ይሰማኛል። ሩጥ ሩጥ ይለኛል፣ ጩጩ ይለኛል በእግዚአብሔር ነገር። አንዳንዴ ደግሞ ምንም አይለኝም። ግን ባላለኝም ባለኝም ጊዜ እሱ ከኔ ጋር ነው። ሃሌሉያ! ኧረ ጮኻችሁ አሜን በሉ። ሰማያት ይስሙ፣ እግዚአብሔር ከኛ ጋር ነው። ሃሌሉያ! Wow! እንደዚህ ነው የሚሆነው። ፈተና ይመጣል። ኢየሱስ ከተፈተነ አንተ አትፈተንም የሚል ትምህርት የለም። ፈታኙ ቀርቦ ነው የሚለው። ከቀረበው ኢየሱስን ይቀርባል። ጉዳዩ የሚያስመልጥ ጌታ ከኛ ጋር ነው። ሃሌሉያ! በእውነት ክፋትን ባሰቡ ጊዜ የሚቆምልን እግዚአብሔር ከኛ ጋር አለ። በእውነት ይሄ ጌታ ከኛ ጋር ነው። እና ጌዴዎን ጠየቀ፣ የት አለ ታዲያ እግዚአብሔር አለ። ግን አታገናኙት ወገኖች፣ አይገናኝም። እዚህ ይላቸዋል። እንደዚህ የሚያገናኙ ሰዎች አሉ። እና ልክ ኢዮብን ትዝ ይላችሁ እንደው መጽሐፍ ቅዱስ ላይ ሕይወቱን መጀመሪያ ስንመለከት ምን አለ? መንገዴ በቅቤ የተጠረገ ጊዜ አለ። ይህንን ሰው በደንብ ተመልከቱት። ኢዮብ ያን ጊዜ አለ፣ ወደ አደባባይ በወጣሁ ጊዜ አለ፣ የሰፈሩ ወጣቶች በሙሉ ወደ ቤታቸው ይገቡ ነበር አለ። ኢዮብ ሲመጣ ከመፍራታቸው የተነሳ፣ ከአክብሮታቸው የተነሳ። ምን አለ? ሌላ ደግሞ ሲናገር፣ እኔ በተናገርኩኝ ጊዜ የሚጨምር ሰው አልነበረም። Final የሆነ ንግግር የኢዮብ ንግግር ነበር። ያለ እሳቸው ካሉ ከዚህ በላይ ምን እንጨምራለን ይባላል። ግን የሆነ ቀን መጣ፣ ምን እንደሆነ አይታወቅም። ስለኛ ስለተጻፈልን እንጂ እግዚአብሔር ተወራርዶ እንደመጣ ባናቅ ኖሮ ሲመለከቱት ጓደኞቹ በቁስል ተመትቶ ሰውነቱ ሁሉ ተበጣጥሶ ተመለከቱ። በጣም የሚገርም ነገር ልንገራችሁ። ልክ ሲያዩት አልፈረዱም። እኛ እነኚህ የኢዮብ ከሳሾች የምንላቸው ሰዎች እውነት ከሳሾች ናቸው። 7 ቀን ሌሊትና ቀን አፈር አንጥፈው አብረው ጸጥ አሉ ነው የሚለው። Wow! ወዲያው የሚመጣልን ሰዎች አንተ እንደዚህ ሆንከው፣ እስኪ መርምር ራስህን መርምር። 7 ቀን ሙሉ ጸጥ አሉ። ጸጥ በቃ አልተናገሩም። እንዲህ ምንድን ነው ይሄ ጉድ? አይታወቅም። ይገርማል። ከዛ በኋላ ልክ ሲወጉት የጀመሩት በምንድን ነው? ግን ቆይ እስኪ ኢዮብ፣ አሁን እግዚአብሔር ከአንተ ጋር ቢኖር ይሄ ነገር ይደርስብሃል? አይገርም? ይሄ ጥያቄ እዚህ ቤተ ክርስቲያን ወይንም ደግሞ እዚህ ከተማ ወይንም ደግሞ አሁን ባለንበት ዘመን የጀመረ ጥያቄ አይደለም። ድሮ በነ ኢዮብ ጊዜም የጀመረ ጥያቄ ነው። ቆይ ግን እግዚአብሔር ከእናንተ ጋር ነው። ዛሬ ሰይጣን አናቱን ተመቶ ነው ከዚህ የምንወጣው። ምንም ግንኙነት የለውም። እድገት እንዳለን እናውቃለን። ከፍታ እንዳለን እናውቃለን። እግዚአብሔር ከፍ እንደሚያደርገን እናውቃለን። ነገር ግን ከፍታችን ሆነ ዝቅታችን በፍጹም የእግዚአብሔር ልጅ ከመሆናችን ጋር ግንኙነት የለውም። ያነሳናል እግዚአብሔር፣ እውነት ነው፣ ያነሳናል። ያከበሩኝን አከብራለሁ ብሏል፣ ያከብረናል። ምንም ጥያቄ የለውም። ግን ጊዜውን አናውቅም። የተለያየ ነው። ሁላችንም እዚህ ጋር አሁን አካውንታችንን ክፍት ብናደርገው የሁላችን የተለያየ ነው። ግልጽ አይደለም? ግልጽ አይደለም? አይደል? የሁላችን ክፍት ቢል በዚህ ሰዓት የሁላችን የተለያየ ነው። ግን ጽድቃችን ያመጣው እንዳይመስላችሁ በፍጹም። 100,000 ያለው okay፣ እሱ ትንሽ ይጸድቅ። ያው ሰው 300,000 ደግሞ ያለው ካለ፣ 500,000 ያለው ደግሞ ሚሊዮን ያለው ካለ፣ 300 ብርም ያለው ካለ ጽድቃችን ያመጣው እንዳይመስላችሁ። እግዚአብሔር ጻድቅ ነው፣ በምህረቱ እግዚአብሔር ይሰጣል። እግዚአብሔር ቸር ነው፣ በምህረቱ ይሰጣል። ለጻድቃንም ለኃጢአተኛም ፀሐይም ዝናብም የሚያዘንብ አምላክ ነው ያለው። እሱ አይደለም ጉዳይ። እባካችሁ ግራ ግብት ብሏችሁ ጥላችሁ የምትጠፉ ሰዎች እንዳትሆኑ።
ያቁመን እንጂ እግዚአብሔር። ዘንድሮ ውድድር በበዛበት፣ የእግዚአብሔር ልጅ ለመሆናችን የሀብታችን መለኪያ፣ የጤናችን መለኪያ በሆነበት እግዚአብሔር ያቁመን እንጂ በቃሉ already ገብተናል። የእግዚአብሔር ልጆች ተብለናል። ከብረናል። በእግዚአብሔር ከፍታ ላይ ነን። በእግዚአብሔር ሰይጣን ተሸንፏል። ከእግራችን በታች ተረግጧል። ሃሌሉያ። ኪሳችን ምንም ላይኖር ይችላል፣ ግን እንነቅለዋለን። ሃሌሉያ። እንጠርገዋለን። ሃሌሉያ። በደረስንበት እግዚአብሔር ከፍታ ያደርግልናል። ጊዜው ጠብቆ። ወገኖቼ፣ በከባድ ሁኔታ ውስጥ የሚያልፍ ሰው ቢኖር በእግዚአብሔር ይረጋጋ። ተገርሜያለሁ ስትሉ ደህንነታችሁን እያሰባችሁ ተገረሙ። ተደንቄያለሁ ስትሉ ደህንነታችሁን እያሰባችሁ ተደነቁ። ግልጽ ነው እያልኩ ያለ እውነት ነው። ይኸው መጽሐፍ ቅዱስ ይሄንን ነው የሚነግረን። አናውቅም፣ እንዳልኳችሁ አናውቅም፣ እንዴት እንደሆነ አናውቅም። አንዳንድ ጊዜ የሚሆነውን ነገር አናውቅም። ይገባችኋል የምለው? በጣም ህፃናት ልጆችን አንዳንድ ሰው ተመልክቶ የ3 ዓመት ልጅ ገበያ ውስጥ አይቶ ከእናቱ ጋር ሆኖ ሲያለቅስ አንዳንድ ሰው ይናገራል። እሪ ብሎ ሲያለቅስ ሲበጠብጥ ልጅ የሆነ ነገር እያነሳ ሲያፈርጥ የኔ ልጅማ ቢሆን እንደው አልለቀውም፣ ምንም አታደርገውም፣ እኔ እነግርሃለሁ፣ ምንም አታደርገውም አይባልም። ገብቷቸዋል። የሆነ ተመልክተን ይገባቸዋል። የእኛ ሲሆን ምን እንደምናደርግ አናውቅም። ይገባቸዋል። በጣም የሆነ አይነት ልዩ አይነት አስተዳደግ አድርገን ቀጥቅጠነው ወይንም ደግሞ የሆነ ነገር አድርገን ምናምን ጥፍት ይላል ሰው። አንዳንዱ ባይኖር አስጠልተነው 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 ላይኖር ይችላል። አንዳንዱ ደግሞ ዱርዬ ነው ከተባለ ደግሞ እንዴት አይነት አገልጋይ ይወጣዋል አናውቅም። ፍርድ ከመፍረድ ነው እንጂ ልንጠነቀቅ የሚገባው አናውቅም፣ አናውቅም። ምን አለበት ሁልጊዜ እንደ ሰርግ ቀን ቢሆን፣ ሁሉ ሰው ሁልጊዜ ሰርግ ቀን እንደሆነለት ቢሆን፣ 20 ዓመት ሙሉ፣ 30 ዓመት ሙሉ፣ 40 ዓመት ሙሉ ቢሆንለት ምን አለ? አናውቅም። ለምን በከባድ ሁኔታ ውስጥ አንዳንድ ሰዎች እንደሚያልፉ አናውቅም። ጀጅ ከማድረግ ልንጠነቀቅ ይገባናል። አናውቅም። ይገባቸዋል። ሰውየው እንደሱ ብሏል አሉ። 20ኛ ዓመት ምሽት ላይ ሚስቱ አልጋ ላይ ማታ ተኝተው ከጎኑ ቁጭ አድርገው honey አለችው፣ ዛሬ እኮ 20 ዓመታችን ነው አለችው። አባቷን አይወደውም። እሱ ደግሞ ጥሎበት በቃ አባቷን መስማት አይፈልግም። እና 20 ዓመታችን ነው እኮ ዛሬ honey አለችው። ወይኔ የአባትሽን ምክር ሰምቼ ቢሆን ኖሮ አለ። የኔን አባት አለችው። ብሎ አያውቅም 20 ዓመት። አዎ ያንቺን አባት ምክር እንዴት አይነት ድንቅ ምክር መክሮኝ አይደል? የኔ አባት አንተ መክሮ? አዎ። ምን አለ? የዛሬ 20 ዓመት ትዝ አይልሽም? ይችን ልጅ ያላገባሃት እንደሆን 20 ዓመት አስፈርድብሃለሁ ብሎ ነበር። ምን አለ ሰምቼው ቢሆን ኖሮ ዛሬ ይፈታ ነበር አለ። ግልጽ ነው ወይ? አብሮ ኖሮ ሰው ልታገኝ ይችላል። በማንም ላይ ጀጅ ልናደርግ አይገባል። በቃ አይገባል። ይገባቸዋል። ከተደነቅን በእግዚአብሔር ልጅነታችን እንደነቃለን። የልጅነታችን ማነስ ያመጣብን ጣጣ አይደለም። ኧረ እስቲ ጮኸን አሜን እንላለን። ያመጣብን ጣጣ አይደለም። ይገባቸዋል። አንዳንዱ በ18 ዓመቱ እንደዚህ ይሆናል። አንዳንዱ በ28 ዓመቱ እንደዛ ይሆናል። አንዳንዱ በ40 ዓመቱ እንደዛ ይሆናል። አላውቅም። እባካችሁ ከተደሰትን በእግዚአብሔር እንደሰት። በቃ እንደሰት። መርጠን ባልሞላነው ዘር ስንጋደል አንኑር። ግልጽ ነው ወይ የምላችሁ? መርጠህ ባልተወለድከው ሀገር አትጋደል። ስለ ሀገራችን ልንጸልይ ልናለቅስ ይገባናል። ከዛ ግን ባለፈ ግን የጌታ በመሆናችን እንደሰት። አሜን እንላለን። ሃሌሉያ። የትኛውም ዘር ከየትኛውም ዘር አይበልጥም። የትኛውም ዘር ከየትኛውም ዘር አያንስም። ሁላችንም በጌታ የዳንን በጌታ አንድ የሆንን ሰዎች ነን። ጮኸን አሜን እንላለን። አሜናችንም አልጨመረም። ከዚህ በላይ አሜን እንላለን። አሜን እንላለን። ከዚህ በላይ አሜን እንላለን። ሁላችንም እንተዋወቃለን። መምረጥ ቢኖር በላይ እስቲ አሁን የመረጥነው መልክ እመርጣለሁ የሚል ሰው እስቲ ያሳየኝ እጁን አውጥቶ። እንደው ምርጫ ቢኖር በላይ color የሚል እየተደረገ የት ነው መወለድ የምትፈልገው? እያሳየ፣ ሁሉንም እያሳየ፣ White House ን ምንም እያሳየ፣ በል ምረጥ ብሎ እግዚአብሔር ፎርም የት ነው መወለድ የምትፈልገው? ጨርቆስ። የት ምን አይነት ነው የምትሆነው? እንደዚህ ምናምን አይባልም። ማንም ሰው ማንም እዚህ ቢሆን መልክስ እንዴት ይሆንልን? እንደዚህ አይባልም። አይባልም። ይገባችኋል? ያ ባይሆን ኖሮ ታውቃላችሁ፣ የምንገዛቸው መድኃኒት የምንውጣቸው ታብሌቶች እያሳበቁብናል። አፍንጫ ያስረዝማል ሲባል ስንውጠው፣ ጆሮ ነው የሚያተልቀው ሲባል ደግሞ ስንጠጣ፣ በቃ እንደዚህ እያደረገ ምክንያቱም አልተቀበልንም። ይገባችኋል? እባካችሁን ከተደሰትን በጌታ በኢየሱስ እንደሰት። በሞተልን፣ በተሰቀለልን፣ ሰው ባደረገን፣ ሃሌሉያ። የቀረብን ምንድን ነው? እብደትና ውርደት እንጂ ሰው ሆንን በጌታ ሃሌሉያ። ጭብጨባ አምጡለት፣ እልልታ አምጡለት፣ ሃሌሉያ። በእውነት የጌታ በመሆናችን አታገናኙት፣ አታገናኙት። እንደ ኢዮብ መካሪዎች የእግዚአብሔር ልጅ ከሆንክ እንዴት ደረሰ? እንዴት ደረሰ? እንዴት እንደዚህ ሊሆን ይችላል አይባልም። የጌታ ልጆች፣ ዳግም ልደት ያገኘን ሰዎች ናመጣና እንደሱ አለው። እነዚህም ድንጋዮች አለው እንጀራ እንዲሆኑበት አንተ የእግዚአብሔር ልጅ ከሆንክ፣ በእውነት የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ አድርጋቸው። ኢየሱስን እኮ ነው የሚለው። Wow፣ አይገላግለን? ደስ አይልም? እንደዚህ okay ላሳይህ ብሎ ዳቦ በዳቦ ማድረግ አይችልም? ይችላል። ግን እንደዚህ አለው ኢየሱስ ሲናገር ሲመልስለት እንደዚህ ብሎ መለሰለት። እርሱ መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ሃሌሉያ! የገባው ውስጥ አንድ ሰው ጮኸ አሜን። Wow! ይሄ በደንብ እንዳልገባን በደንብ ነው የሚያስታውቀው። ትግላችን፣ ሩጫችን ይገባቸው። ይሄ አንዳንድ ጊዜ በጣም ከሚገርመኝ ነገር አንዱ ግርም ከሚለኝ የሚለው ርዝም አድርጉልኝ። እንደውም በጣም ከሚገርመኝ ነገር አለ። እኔ አሁን ሰው ፓስተር እባክህ ጸልይልኝ ለዚህ ስራ ይሄንን እንዳገኝ ይለኛል። ደግሞ እንደሚያገኝ አውቃለሁ። እጅ ጭንና ጸልያለሁ። ከዛ አይመጣም፣ ብጠብቀው አይመጣም፣ ብጠብቀው አይመጣም። ምን ሆነህ ነው የማትመጣው ብዬ ስጠይቀው የሚነግረኝ አንድ ነገር ነው። ስራ በዛ ይሰራ። አንድ ጊዜ ስራ በዝቶ ነው ብላ 4 ወር በኋላ አገኘኋት። መንገድ ላይ ነው ያገኘኋት። ምን ሆነሽ ነው church የቀረሽው? ስራ በዛ። Okay፣ አሁን ደግሞ የማስቀነስ ልጸልይ አልኩ። አረ ፓስተር ቆይ አንድ ጊዜ አንድ የማደርገው ነገር አለ፣ እሱን ልጨርስ ነው፣ ከዛ ማስቀነስ እንጸልይ። ለምን እንደሱ ግልጽ ነው። እግዚአብሔር ነው አንደኛ። ሰው በእንጀራ ብቻ አይኖርም። በቃ ያለን ይበቃናል። እንዴት መታደል! በእውነት ያለን እንዴት መታደል! ያለን ይበቃኛል ብሎ መኖር። የእግዚአብሔር ቃል ሲናገር ያለ እግዚአብሔር ፈቃድ ደስ ብሎት የበላ ተድላን የቀመሰ ማን ነው ብሎ ይናገር። በቃ እግዚአብሔር ሲፈቅድ ነው ሁሉ ነገር። ጌታ ኢየሱስ ክርስቶስ ገላገለን። ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል። በእንጀራ ይሄ ዓለም አልጸናም። ግልጽ ነው ብለው ለዚህ ነው ሲናገር ምን አለ? ሰው ዓለምን ቢያተርፍ ነፍሱ ቢያጎድል ምን ይጠቅመዋል? ዓለምን ቢያተርፍ ማለት እነ ቢል ጌትስ የሱ ተቀጣሪዎች ቢሆኑ፣ እነሱን የሚያወጣ የሚያስገባ እሱ ቢሆን፣ ሁሉ የእሱ ቢሆን፣ hire እና fire የሚያደርጋቸው እሱ ቢሆን፣ ግን ነፍሱን ቢያጎድል ምን ይጠቅመዋል? ሰው በእንጀራ አይኖርም። Wow! መለሰለት፣ ዞር አለ። በል አድርገው፣ በቃ ዳቦ በዳቦ አድርገው፣ ያኔ ከረሃብ ትረካለህ። ያውቃል። ታውቃላችሁ አይደል? ምሳ ስንበላ በጣም ጥግብ ስንል በቃ እንደዛ ከዛ በኋላ ማንጠይቅ እንደሱ መስሏት ተሰምታችሁ ያውቃል? ይሄ ግን ሆዳችን ደስ ብላችሁ አታውቅም? ምሳ ጠገብ ብላችሁ መቼም እራት አይፈልግም ብላችሁ 5 o'clock ላይ ሲጀምራችሁ ረሃብ የሚገርም። ሰይጣን ግን መጥቶ ባለበት በተራበበት ረሃብ እያንገበገበው ሳለ ያስኩ ዛሬ ደረስኩኝ፣ በቃ ዳቦ አድርገዋል። ይሄ ዓለም በዳቦ አልጸናም፣ በእግዚአብሔር ቃል ነው የጸናው። ይሄ የእግዚአብሔር ቃል ታውቃላችሁ፣ ምንም ነገር መፍጠር ይችላል። ይሄ የእግዚአብሔር ቃል ሁሉ ነገር አለው፣ ጤና አለው። ይሄ የእግዚአብሔር ቃል እድገት አለው። ይሄ የእግዚአብሔር ቃል ከፍታ አለው። ይሄ የእግዚአብሔር ቃል፣ የእግዚአብሔርን ቃል በማጥናት መሆን የምንፈልገው መሆን እንችላለን።
ታውቃላችሁ፣ ልጅ አለው ይሄ የእግዚአብሔር ቃል፣ ትዳር አለው ይሄ የእግዚአብሔር ቃል። ምንም የሌለው ነገር የለም። ይገባችኋል? ጌታ ኢየሱስ ገላጋይ። እየተፈተንን ያለን ሰዎች በዚህ ሰዓት እኔን የሚፈትነኝ በዚህ ጉዳይ ነው፣ በጣም የሚያንገበግበኝ ይሄ ጉዳይ ነው የምትሉ፣ አንዳንድ ሰው ደግሞ የሚሸማቀቅ ሰው ቢኖር በቃ እኔ እኮ ይሄ ነገር እንዴት ነው? ምክንያቱም አንዳንድ ሰው ስለሚያገናኝበት really ግን የሆነ ነገር ይኖራል እንጂ እግዚአብሔር ልጅ ቢሆን ኖሮ የሚለው ሰው ቢኖር ነግራችኋለሁ፣ ዛሬ ነፃ ውጡ። እግዚአብሔር ልጅነታችን እኩል ልጆች ነን። የሆነ ቀን ሲመጣ ታውቃላችሁ፣ ሀብታምና ድሃ በሚል በማለዋወጥ አንነጠቅም። ሁላችን እኩል እንነጠቃለን። ሁላችን እኩል ፊት ለፊት እናየዋለን። የእግዚአብሔርን ጥበቃ ስናይ የእግዚአብሔር ጥበቃ በሁላችን ላይ ነው። ግልጽ ነው እያልኩኝ ያለው፣ ግልጽ ነው እያልኩኝ ያለው። ሁላችን የሆነ ቀን ኃጢአተኞች የነበርን ታውቃላችሁ። አንዳንዶቻችን ከጫት፣ ከ drug፣ ከተለያየ ነገር ተፈተናል። ከሰይጣን እስራት ተፈተናል። አንዳንዶቻችን ጮሆናል፣ አንዳንዶቻችን አልጮሆንም። ግን ለምንድን ነው ግን ያልጮህኩት አላውቅም። ለምንድን ነው ግን ከሲጋራ ጫትና እዛ እስራት ውስጥ የነበርኩት አላውቅም። ለምንድን ያልነበርከው አላውቅም። የኔ ትንሽ ኃጢአት የሻለ ስለምን እንደዚህ አይነት ተረት ተረት የለም። እንደዚህ የሚባል ነገር የለም። ሁላችን መጽሐፍ ቅዱስ ሲናገር ገና ደካሞች ሳለን ክርስቶስ ዘመኑ በደረሰ ጊዜ ስለኛ ሞቷል ብሎ ይናገራል። ሁላችንም በአንድ ስም ጠቀለለን ደካማ ሆነ። የማያጨስ ደካማ፣ የሚያጨስ ደካማ ነበር። አንዳንዱ ጮሆ የወጣለት፣ አንዳንዶቻችን አላስጮኸንም፣ ግን በቃ ለቆ ነው። እንደዚህ ነው። እስከተደሰትን በአንድ ነገር እንደሰታለን፣ የእግዚአብሔር ልጆች በመሆን። ይሄ ነው በቃ የሚያገናኛችሁ ወገኖቼ። ይልቁን በዚህ በክፉ ሰዓት የትኛውም ቦታ ላይ አስተያየት ስትጽፉ፣ ስንትን ስትሉ፣ ስትነጋገሩ መነሻችሁ የእግዚአብሔር ልጅ መሆናችሁ። እባካችሁ በዚህ ምሽት ስንዘምርም ስትዘምሩ በእግዚአብሔር ልጆች በመሆናችን ስንደነቅም በሱ ያን ጊዜ የእግዚአብሔር protection በእኛ ዙሪያ እየጸና እየጸና ይሄዳል። ምክንያቱም የጠላት ኃይል እየተሰበረ ስለሚሄድ ሰይጣን ground ፈልጎ ይዞራል። ታውቃላችሁ፣ ቀርቦ የሆነ ነገር ለማድረግ ይፈልጋል ሰይጣን። እንዳይችል የምናደርገው ግን እኛ ነን። የጌታ ነው። አበቃ። እባካችሁ ስለ ጌታ ጠይቃችኋለሁ። እባካችሁ አበበ የሚባል ሰው ካለ፣ ከበደ የሚባል ሰው ካለ፣ አስቴር የምትባል ሰው ብትኖር፣ ስም ነው ዝም ብዬ እየጠራ ያለሁት። የአባቱን ስም የአያቱን ስም በማወቅ ከዚህኛው ዘር ነው ብላችሁ አትቅረቡ። የጌታ ከሆነ ይበቃል። እባካችሁ ከዚህ አትለፉ፣ ከዚህ አትለፉ። ልናልፍም አይገባንም። ሰው የጌታ ከሆነ ይበቃል። ስለዚህ ቻይናዊ ወንድም አለ፣ ጃፓናዊ ወንድም እህት አለ። አብረን እንጸልያለን፣ አብረን ህብረት እናደርጋለን። ሰው የጌታ ከሆነ ይበቃል። እባካችሁ ይህንን አስቡ። የጌታ ከሆነ ይበቃል። የምንሰማ ጸሎታችን ጠብ የማይል ወደ እግዚአብሔር እንጮኻለን፣ እግዚአብሔር ይመልስልን። ፈተና እንደሆነ ይመጣል። ፈተናውን ግን በማለፍ እግዚአብሔርን ደስ እናሰኛለን። ለዚህ ነው ኢዮብ ጋር ማነው አብርሃም ጋር መጥቶ እግዚአብሔር እንደምትፈራ አወቅኳል። ታውቃላችሁ፣ ጥቃቅን የሚመስሉ ፈተናዎች ይመጣሉ በሕይወታችን። ማልፈን እግዚአብሔር ደስ ይሰኝ፣ እግዚአብሔር ደስ ይሰኝ። እንለፍ ፈተናው፣ የእግዚአብሔር ከሆነ ይበቃል። ራሶቻችንን ዝቅ አድርገን እንጸልያለን።